ኧረ ምድር ጤሰ ገና ነው ምድር ተቃጠለ። ዴማዬ ያለው ሰው በላና መገኔዋ የሌለው አደረ። ዴማዬ ዘላን ቤት አይሰራም ላቁ ሆደ ይሄዳል እንዳሻው። መገናን አንቺን ደስ ካለሽ በጉዳዋን እኔን ይክፋኝ ቢሻው።
السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ቤተሰቦች እንደምንሰነበታችሁ። ዛሬ ይዤላችሁ የመጣሁት በጥያቄያችሁ መሰረት አንዳንድ የጠየቃችሁን ጥያቄ ነው። ከተመቸሽ፣ ከተመቸህ፣ ተመችቷችኋል ወይ? እንደዚሁም በፍጥነት በአስቸኳይ ብዙ ናቸው ጥያቄዎቹ። ለማንኛውም እስከ መጨረሻው ተከታተሉኝ፣ ይዤላችሁ መጥቻለሁ። መጀመሪያ ቃላቶቹን ከዛ ደግሞ በቃላቶቹ አረፍተ ነገር እንሰራለን። ቤተሰቦቼ like፣ አዲስ ከሆናችሁ subscribe፣ ይህ ነው የተለመደው ስራችን ነው። ኑሩልኝ ኢንሻአላህ። صلوا على النبي ቢስሚላህ። የመጀመሪያው فورا። فورا ማለት በአስቸኳይ ወይም በፍጥነት ማለት ነው። فورا። تعالي فورا أنا أبغاكي፣ تعالي فورا أنا أبغاكي፣ በአስቸኳይ ነይ እኔ እፈልግሻለሁ ማለት ነው። ወንድ ከሆነ تعال فورا أنا أبغاك፣ تعال فورا أنا أبغاك፣ በአስቸኳይ ወይም በፍጥነት ነው እኔ እፈልግሃለሁ ማለት ነው። ሌላው نظام፣ ሁለተኛ نظام። نظام ማለት የአንድ ቤት ስነ ስርዓት ወይም ህጋቸው ነው ማለት ነው። عندي نظام፣ عندي نظام أقوم بدري፣ عندي نظام أقوم بدري፣ يعني ሰዓት አለኝ፣ ስነ ስርዓት ወይም ያወጣሁት ህግ አለኝ። أقوم بدري በጧት የምነሳው ማለት ነው። ያ نظام ነው። እንግዲህ አንድ ቤት ስትገቡ በ2 ሰዓት ትነሳላችሁ። ይህ የቤታቸው نظام ነው፣ የቤታቸው ህግ ማለት ነው። እና نظام ማለትም ይሄ ነው። ሌላው وقت ነው። وقت፣ وقت ማለት ጊዜ ማለት ነው። عندك وقت ጊዜ አለሽ። عندك وقت ጊዜ አለህ። ما عندي وقت ጊዜ የለኝም። ما عندي وقت ጊዜ የለኝም። ሌላ ስራ ያኔ በቃ ዛሬ አይመቸኝም እንደማለት ማለት ነው። ما عندي وقت ጊዜ የለኝም። عندي وقت ጊዜ አለኝ፣ ጊዜ የለኝም ነው። إذا ما عندك وقت تعالي نتمشى። إذا ما عندك وقت፣ إذا ما عندك وقت يعني إذا ما عندك ከሆነ የለሽም ማለት ነው። إذا عندك وقت تعالي نتمشى ጊዜ ካለሽ ነይ walk እናድርግ። ወይም ወንድ ከሆነ إذا عندك وقت፣ إذا عندك وقت تعال نتمشى እና ጉዞ እናድርግ ወይም እንዝናና ማለት ነው። ግን ما የምትለው ما عندي يعني የለኝም ነው። ما عندي وقت ጊዜ የለኝም ማለት ነው። ሌላው يصير፣ يصير ማለት ይሆናል ማለት ነው። ወይም ይሳካል። طيب ይሆናል ወይም ይሳካል ማለት ነው። يصير። ما يصير አይሆንም ማለት ነው። ما يصير ወይም ما بيصير ይላሉ አንዳንድ ቁጭ አረቦች። ما يصير ወይም ما بيصير አይሆንም ወይም አይሳካም ለማለት ነው። قاعد፣ قاعد ማለት የተቀመጠ ወይም በስራ ላይ ያለ ማለት ነው። قاعد ማለት እኔ እኮ እየሰራሁ ነው፣ በስራ ላይ ነኝ ለማለት أنا قاعد أشتغل፣ እኔ እኮ በስራ ላይ ነኝ፣ እኔ እየሰራሁ ነው። أنا قاعد أشتغل ወይም ደግሞ اليوم محمد ما عنده شغل قاعد في البيت። اليوم محمد ما عنده شغل قاعد في البيت። ዛሬ መሐመድ ስራ የለውም፣ قاعد في البيت እቤት ቁጭ ብሏል። يعني قاعد أشتغل يعني በስራ ላይ እኮ ነኝ፣ በስራ ላይ ነው ያለሁት ለማለትም ይሆናል። ስራ አጥቶ ቁጭ ብሏል ለማለት قاعد የሚለው ተቀመጠም እየሰራም ነው ለማለት እንደ ከመጀመሪያው እንደሚገባው ቃል ለሁለቱም ይሆናል ማለት ነው ቤተሰቦች። ሌላው نميمة ሐሜት ነው። نميمة ሐሜት ነው። ሐሜት نميمة ይባላል። كتر النميمة حرام፣ كتر النميمة حرام ብንል የሐሜት ብዛት ወንጀል ነው፣ ወንጀል ነው። يعني نميمة حرام፣ ሐሜት እኮ ሐራም ነው ወይም ሐራም እንትን እኮ ኃጢአት ነው። نميمة እኮ ኃጢአት ነው። يعني ሐሜት ኃጢአት ነው ለማለት ነው። ሌላው ذنب ነው። ذنب ነው። ذنب ማለት የሆነ ሰው ላይ የምታደርሱት በደል ወይም ስቃይ፣ መከራ እሱ ውጤቱ يعني ذنቡ ይህ እኮ ነገር ذنب ያመጣብሻል ወይ ኃጢአት ያመጣብሻል እንደማለት ነው። ذنب ማለት እሱ ነው ማለት ነው። ذنب ማለት ኃጢአት ማለት ነው።
ነሚማ የሚለው ነሚማው ምን ሆነ? ኃጢአት ይሆናል። ኃጢአት ደግሞ ለብቻው ዘንብ ይሆናል ማለት ነው። ቦታው ተቀያይሮ ግን አንድ አይነት የሀላል ያልሆኑ ስራዎች ማለት ነው። ዘንብም ነሚማም ማለት ነው። እና إذا عندك وقت ቅድም እንደነገርኳችሁ إذا عندك وقت إذا عندك ከሆነ ለሴቷ إذا عندك وقت عندك وقت ጊዜ አለሽ፣ إذا عندك ጊዜ ካለሽ ነው ለሴቷ ሲሆን إذا عندك ይሆናል። ወንድ ሲሆን عندك፣ ሴት ሲሆን عندك፣ عندك عندك ለወንዱ عندك እና عندك ይሆናል ማለት ነው። عندي وقت እኔ ካለኝ عندي أنا عندي وقت እኔ ጊዜ አለኝ ማለት ነው። عندي وقت እንላለን። ሌላው مرتاح مرتاح يعني مرتاح ማለት በአንድ ቤት ውስጥ ተረጋግቶ የሚኖር፣ እረፍት ላይ ያለ፣ እየሰራም ግን ደስተኛ ሆኖ የሚኖር ሰው هو مرتاح مع فلانة፣ እሱ እኮ مرتاح ነው ከከሊት ጋር ወይም ከከሌ ጋር እንላለን። هي مرتاحة ببيت الفلانة تشتغل፣ እሷ እኮ በከሌ ቤት እየሰራች ነው፣ ግን مرتاحة ናት፣ ያኔ ደስተኛ ናት ማለት ነው። እና ሰዎቹንም ደግሞ እናንተ በእኔ ደስተኛ ናችሁ ብላችሁ ለመጠየቅ ከፈለጋችሁ أنتم مرتاح مني ትላላ። እናንተ በእኔ እረፍት አግኝታችኋል፣ ሰላም አግኝታችኋል፣ ተረጋግታችኋል፣ ጭቅጭቅ ምናምን የለም። ወይም ደግሞ አትሰራም ትሰራለች እዚህ ጭቅጭቅ አልገባችሁም። أنتم مرتاح مني وأنا مرتاح منكم፣ እናንተ በእኔ ደስተኞች እረፍት በቃ የተረጋጋ እየኖራችሁ ነው ሁናችሁ፣ እኔም ደግሞ በእናንተ እንደዛው እኔ እየኖርኩ ነው ለማለት ይጠቅማል ማለት ነው። مرتاح ያው ያረፈ ማለት ነው። مرتاحة مرتاحة ያረፈች፣ በቃ የተረጋጋች ኑሮ እረፍት ላይ ያለች፣ እየሰራች ነው ግን ጭቅጭቅ ምናምን የለባትም። በቃ ደስተኛ ናት። በቃ እሱ ነው مرتاحة ማለት እንጂ የተኛች ማለት አይደለም። የተኛች نايمة ነው። نايمة እና مرتاحة ሁሉም አንድ አይደለም። يعني مرتاحة ارتحت አረፍኩ ማለት ነው። ማረፍ ደግሞ በእንቅልፍ ላይ ሊሆን ይችላል፣ በስራ ላይ ጭቅጭቅ የሌለበት ሰላም ስራ እረፍት ነው። ለሱ ነው مرتاح የሚባለው ማለት ነው። مشكلة ችግር ነው። عندكم مشكلة ችግር አለ እናንተ ጋር ለማለት ነው። مرتاحين ሁሉም ነው። እኔና እናንተ مرتاحين مع بعض፣ እኔና እናንተ مرتاحين مع بعض አብረን እረፍት ነን ማለትም እረፍት ሲሆን إجازة ይሆናል። إجازة እረፍት ነው። ግን በስራ ላይ ያለ مرتاحين يعني እረፍት ላይ ስራ ላይ ሆነን ያረፍን፣ በቃ መቀመጡ አይደለም እረፍቱ፣ የአእምሮ እረፍት አለ አይደል? እሱ ያጋጠመው ሰው نحن مرتاحين ይላል። እኛ مرتاحين ነን مع بعض يعني ሁላችንም مع بعض የሚለው በአንድ ላይ ሁሉም ሰው ሆኖ የሚያርፈው እረፍት ማለት ነው። የአእምሮ እረፍት፣ የስራ ሳይሆን የአእምሮ እረፍት ሲሆን مرتاح ይባላል ማለት ነው። የሆነ متضايقة أنا متضايقة يعني እኔ ተጨናንቄያለሁ ይላል። የተጨናነቀ ሰውና ያልተጨናነቀ ሰው ማለት ነው። مرتاحين ካሉ በመጨናነቅ ላይ ያልሆነ እረፍት ላይ ያለ ሰው፣ በቃ በስራው ደስተኛ የሆነ ሰው እሱ እከሌ እኮ مرتاح ነው ይላሉ። فلانة مرتاح እከሌ ደስተኛ ነው። فرح ነው ደስታ አይደል? فرحان እንላለን። أنا فرحان እኔ ደስተኛ ነኝ እንላለን። ግን مرتاحين ም የሚለው የአእምሮ እረፍት እንደማለት ነው ውዶችዬ። እና ለዛሬ ይዤላችሁ የመጣኋቸው ከጥያቄዎቻችሁ አንጻር እነዚህን ይመስላሉ። ለሸቃላ ሚዲያ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ስለተከተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።